ስም የከበረ ሰላምታ አቀርብላችኋለሁ። እኔ ወንድማችሁ አረጋ ቀስቅስ ነኝ። እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። አሁን ይህን ፕሮግራም የግድ ማድረግ ስላለብኝ ነው። በጀርባዬ መሐመድ ንግግር ያደርጋል። እሱን ስትሰሙ አረበኛ ወይም ደግሞ የፋሪስ ቋንቋ ቅር እንዳይላችሁ ወይም ግራ እንዳትጋቡ። ይህን ፕሮግራም ቀደም አደርጋለሁ ስል እንደዚሁ ከሰው ጋር ስለምኖር በጣም ያስቸግራል። ብቻችን ብንኖር በፈለግነው ሰዓት ፕሮግራም በፈለግነው ጊዜ ማድረግ እንችላለን እና አስቸጋሪ ስለሆነ ነው። ለማንኛውም በትዕግስት እንድትከታተሉኝ እለምናችኋለሁ ወይም ማጸናችኋለሁ። እግዚአብሔር ስሙ የተባረከ ይሁን። ዛሬም እንደገና ወደ እናንተ የመጣሁት አምስቱ የዘለፋድ ሴቶች ልጆች ታሪክ የሚል ነው። አምስቱ የዘለፋድ ሴቶች ልጆች ወይም ደግሞ የእምነት አርበኞች ታሪክ የሚል ነው ዛሬ ወደ እናንተ ይዤ የመጣሁትኝ። ከዚህ ትምህርት ብዙ ነገር እንደምትባረኩ እምነቴ ነው። በዚህ ትምህርት እግዚአብሔር አልፎ እንደሚናገራችሁ፣ ለእናንተ ለነፍሳችሁ ለልባችሁ ጠቃሚ የሆነ ትምህርት እንደሚሰጣችሁና ወደ እውቀት እንደሚጨምርላችሁ እምነት እንደሚሆንላችሁ እምነቴ ነው። ስለዚህ እኔ ያስተማረኝን እግዚአብሔር የሰጠኝን ወደ እናንተ በነጻ አመጣላችኋለሁ። እናንተ ደግሞ ተቀብላችሁ እንድትመገቡ አደራ በሰማይ አደራ በምድር እላችኋለሁ። ክብር ለእግዚአብሔር ለአምላካችን ይሁን። በተለይም ደግሞ በዋትሳፕ ያላችሁ ወገኖች እናንተም እንደዚሁ ሰላም ልላችሁ ወዳለሁ። እናንተም ተጠቀሙ፣ share አድርጉ፣ share አድርጉ ለሌሎች ለእህቶች እንዲሰሙ፣ እንዲማሩ፣ እንዲያገኙ፣ ተጠቃሚ እንዲሆኑ ወንድሞች፣ እናቶች፣ አባቶች ከእግዚአብሔር ቃል እንዲማሩ share አድርጉ። እባካችሁ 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 እላለሁ። ከዚህ በመቀጠል ዘለፋድ ማን ነው? በእርግጥ አማርኛ መጽሐፍ ቅዱስ ለምታነቡ ይህ ስም የለም፣ ዘለፋድ የሚል ስም የለም። የተለየ ስም ነው የሰጡት። ለምን እንደዛ አይነት ስም እንደሰጡት ሲተረጉሙ አልገባኝም። ነገር ግን የዕብራይስጡን ሳነባው ዕብራይስጡን ሰሎፋድ ብሎ ስለሚለው ዘለፋድ የሚለው ትክክለኛ ስም ነው ብዬ ነው ራሴ በራሴ ነው ይሄን የተረጎምኩት ማለት ነው። ራሴ ነው የተረጎምኩት። እና እነዚህ ማን ናቸው? የዘለፋድ ልጆች ምንድን ናቸው? እስቲ አንድ ቦታ ላይ እናነብና ጸልየን ዛሬ ስለ ዘለፋድ ልጆች እንማራለን ማለት ነው። ከዮሴፍ ልጅ ከምናሴም ወገኖች የምናሴ ልጅ ማኪር ልጅ የገለዓድ ልጅ የኦፌር ልጅ የሰለጸአድ ነው የሚለው። ዘለፋድ የሚለውን የሰለጸአድ ምን አይነት ስም እንደሆን ከምን እንዳመጡት አማርኛ ተርጓሚዎች አላውቀውም። የሰለጸአድ ለዚህም ነው ብዙውን ጊዜ ስናነባው የማይገባን ዝም ብለን የምናልፈው። ምክንያቱም ስሙ ራሱ weird ነው። ትክክል ጥሩ ስም አይደለም የሰጡትም። የሰለጸአድ ሴቶች ልጆች ቀረቡ። የእነዚህ ሴቶች ልጆች ስም ማህላ፣ ኑአ፣ ኤግላ፣ ሚልካ፣ ቲርሳ ነበረ። በመገናኛውም ድንኳን ደጃፍ አጠገብ በሙሴና በካህኑ በአልዓዛር ባለቆችም በማኅበሩም ሁሉ ፊት ቆሙ። በምኑ? በመገናኛው ዙፋን ደጅ ቆሙ። ምኖች? አምስቱ የዘለፋድ ሴቶች ልጆች በመገናኛው ዙፋን እግዚአብሔር በሚገለጥበት እግዚአብሔር በሚመጣበት በዛ ምን አይነት ደፋር ሴቶች ናቸው? ምን አይነት ናቸው? እንጸልይ። እግዚአብሔር አምላካችን አባታችን እናመሰግንሃለን። የዘላለም ንጉሥ የዘላለም ጌታ አንተ ነህ። በአንተ የሚታመኑትን የማትጥል ሴቶችን፣ ወንዶችን፣ ሴቶችን እንዲያውም የምታከብር የክብር አምላክ አንተ ነህ። እግዚአብሔር አምላክ ሆይ አንተን የመሰለ አምላክ የለም። አንተን የመሰለ አባት የለም። አንተን የመሰለ ወዳጅ የለም። እንዳንተ ያለ የለም፣ ወደፊትም አይኖርም። አላህ እንዳንተ አይደለም። አንተ ከሁሉ በላይ ነህ። እግዚአብሔር አምላካችን አንተ ከአማልክት ሁሉ ከእስላም አማልክት ከእስላም አምላክ ከህንድ አምላክ ከአማልክት ሁሉ በላይ ነህ።
አንተ የዘላለም ጌታ፣ የዘላለም ንጉሥ፣ አምላካችን፣ አባታችን፣ ረዳታችን፣ ጌታችን ነህ። ስለዚህም ወደ አንተ እንመጣለን። ዛሬም ደግሞ በዘለፋድ ልጆች አልፈህ እንድታስተምረን፣ እውነትን እንድትገልጽልን፣ ተምረንም ወደ አንተ እንድንቀርብ፣ የዘለፋድ ልጆች የመረጡትን ምርጫ እንድንመርጥ፣ በእነርሱ በሄዱበት ጎዳና እንድንሄድ በእምነት እርዳን። እግዚአብሔር አምላክ ሆይ ማስተዋልና ጥበብን ስጠን። ደካሞች ለፈስፋሶች ነን። እግዚአብሔር አምላክ ሆይ በብዙ ነገር እኔ ከሁሉ በጣም የባስኩ ነኝ። እግዚአብሔር ሆይ ድካሜን አንተ ታውቃለህ። ጌታ እግዚአብሔር ሆይ አሁንም ተጠቀምብኝ። እህቶችንም ወንድሞችን እናት አባቶችንም ደግሞ እግዚአብሔር ሆይ ተናገራቸው፣ ወደ አንተም አቅርባቸው። የእምነት ቃል ይሁንላቸው። በእምነት የሚራመዱበት፣ የሚነጉዱበት፣ ወደ ጽዮን የሚገቡበት፣ እንደ ዘላፋድ ልጆች የሚወርሱበት እግዚአብሔር ሆይ እምነት ይሁን፣ ቃል ይሁን። ቃሉን ላከ ፈወሳቸው፣ ከጥፋታቸው አዳናቸው እንደተባለ ዛሬም ደግሞ ልከህ እንድትፈውሰን፣ እንድታድነን፣ እንድትጠግነን፣ ወደ አንተ እንድታቀርበን በኢየሱስ ክርስቶስ ስም እጸልያለሁ። እኔንም በማስተምርበት፣ እኔም በምናገርበት ጊዜ እኔንም አብረህ አስተምረኝ፣ ገስጸኝ፣ ምከረኝ፣ መንገዴን አቅናልኝ፣ ጎዳናዬን አቅናልኝ። የምፈልገው ነገር ዳቦ አይደለም፣ እንጀራ አይደለም፣ ሌላም አይደለም። ሁሉ ነገር ምድራዊ ነው። ግን የሰማዩን ታላቅ የሆነውን የከበረውን ከዕንቁና ከብር ከማንኛውም ነገር የበለጠውን ዓለም ሳልፍ የማያልፈውን ክብር ነው። እግዚአብሔር አምላክ ሆይ ለእኔም ለእናት ለአባት ለእህት ለወንድሞቼም እግዚአብሔር ሆይ ተናገረን። ክብር በሰማይና በምድር ላንተ ይሁን፣ በጌታ በኢየሱስ ስም አሜን። እግዚአብሔር ስሙ የተባረከ ይሁን። ፌስቡክ እየመጣችሁ ያላችሁ አላችሁ። እግዚአብሔር ስሙ የተባረከ ይሁን። ይሄኛው ፌስቡክ ምን አንድ ሰው አለ፣ ብዙም የለም ማለት ነው። ለማንኛውም አንድም ሰው ከተገኘ ግሩም ነው፣ ድንቅ ነው። እግዚአብሔር ስሙ ይክበር፣ እግዚአብሔር ስሙ ይባረክ። ፍንድቅ ድቅ የሚያደርገን የሰራዊት ጌታ እግዚአብሔር አምላክ ስሙ የተባረከ ይሁን። አንድ ነገር አንዴ የሙስሊሞች እንትን ቪዲዮ አድምጥ ነበረ። በ586 ዓመተ ምህረት ፈረንሳይ ላይ የታላቅ የክርስቲያኖች ጉባኤ ተደረገ አሉ። የሙስሊም እንትኑ ሸሆች ናቸው እያስተማሩ። በዛም ደግሞ ምንድን ነው ዋጋው? የወንድና የሴት ነፍስ እኩል ነው ወይ የሚል ነው ጥያቄያቸው አሉ። የወንድና የሴት ነፍስ፣ የሴት ልብስ፣ የሴት ነፍስ እንደ እንስሳ ነው ወይስ እንዴት ነው ብለው ስብሰባ አደረጉ። መቼም ውሸት ያው ሰይጣን እንደምታውቁት በውሸት የተካነ ነው አደለ? እንደምታውቁት አስመጥቶ ወደ ሴቷ ሲመጣ ምንድን ነው ያለው? Yeah, yeah, did say God this? Yeah, yeah የምትለው ቃል attention ነው ትስባለች። ምን አይነት አነጋገር ነው! ቆንጆ ንግግር ነው። ሰይጣን ቃሎቹ የጣፈጡ ናቸው። እዛ ላይ ግን መርዙን እንትን ይላል። አገልጋዩም የሰማይ ነው የሚመስለው ነው። ለዛ ነው በዛ እንደዛ አድርጎ አሁን ትዝ ሲለኝ የዘለፋን ልጆች እምነት ስማርና እንትን ስል በጣም የእግዚአብሔር ደግሞ ከማን ጋር ታወዳድሩታላችሁ? ካላህ? ኧረ እባክሽ ወዲያ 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 እግዚአብሔር የሰራዊት ጌታ። እስቲ እንስማ። ዘለፋድ ማን ነው? እንግዲህ ዘለፋድ የሚባለው ሰውዬ በግብፅ አገር እንደተወለደ፣ በባርነት ጊዜ እንደተወለደ እናምናለን። የስሙ ትርጓሜን ስንመለከተውና ስናየው ከሽብር ጥላ ማለት ነው። ከሽብር ላይ ጥላ የሆነ፣ በሽብር ጊዜ ጥላ የሆነ ማለት ነው። እንግዲህ ምን አይነት ሽብር ነው ለሚለው፣ ምን ሽብር ነበር? በግብፅ ምድር ላይ ምን ሽብር ነበር ብለን ያልን እንደሆነ፣ ፈርዖን ባዘዘው ትእዛዝ መሰረት ወንድ ልጅ በተወለደ ጊዜ መገደል አለበት። ሽብር ነበር። ሙሴ ራሱ እንኳን እናቱ 3 ወር ደብቃ ከዛ በኋላ አልችለውም ብላ ባህር ላይ ነው ወስዳ የጣለችው ይሙት። ምክንያቱም ወንድ ልጆች ሽብር ነበር። በዛን በሙሴን ዘመን እንደተወለደ ስሙ የሚናገር ይመስለኛል። እንደኔንም መረዳት ነው የቃሉን ትርጉም። ምክንያቱም ፈርዖን ሕፃናቶችን እያረደ ይገድል ነበር። በተለይ ሴት የተወለደች እንደሆን ትኑር፣ ወንድ የተወለደ እንደሆን ግደሉት ብሎ ነው ለሴቶች ለሁለቱ አዋላጆች የተናገራቸው። እንግዲህ ዘለፋድ የሚባለው ሰውዬ በግብፅ ባርነት፣ እስራኤላውያን በባርነት በነበሩበት ጊዜ፣ ደግሞም በከፋበት ጊዜ እነ ሙሴ በተወለዱበት ዘመን አካባቢ የተወለደ ይመስለኛል የትርጉሙን ሳየውና ስረዳው። ምክንያቱም ብዙ ነገር ወደ ኋላ ብሎ አይናገረንም። ይህ ሰውዬ በምድረ በዳም ይሁን በግብፅ አምስት ሴቶች ልጆችን ወለደ። አምስት ሴቶች ልጆችን ወለደ። ስለዚህ ሰውዬ ከግብፅ ወጥቶ ወደ ከነአን ምድር ለመግባት የእግዚአብሔርን ታምራት፣ የእግዚአብሔርን ድንቅ፣ የእግዚአብሔርን 12ቱን ታምራቶች ካየ በኋላ፣ የእግዚአብሔርን ማንነት ከተረዳ በኋላ እወጣለሁ፣ ከእስራኤል አባቶች ጋር ወደ ነጻነት ምድር እሄዳለሁ ብሎ ግብፅን ወጥቶ በምድረ በዳ ከሴት ልጆቹ ጋር ከመላው የእስራኤል ጉባኤ ጋር መንገድ ጀመሩ። በዛ ምድረ በዳም በቀኝም በቃጠሎም በጥማትም በሁሉም በማጉረምረምም በሁሉም ጎዳና ጀመሩ። የእምነትን ጎዳና ጀመረ። ዘለፋድ የእምነት ሰው ይመስላል። መንገድ ተጓዘ። ወንድ ልጅ ግን አልነበረውም። አምስት ሴቶች ልጆች ነው የወለደው። ስንት? አምስት ሴቶች ልጆች ናቸው። ወንድ ልጅ አልነበረውም። ስለዚህ እነዚህ ሴቶች ልጆች ከምድረ በዳው ጉዞ አብረው ተጉዘው በመጨረሻ መንገድ ላይ አባታቸው በኃጢአቱ ምክንያት እንደሞተ ራሳቸው ይነግሩልናል። መጽሐፍ እንኳን መጽሐፍ ቅዱስ አይናገርም። ራሳቸው ግን አባታችን የሞተው በኃጢአቱ ነው ይላሉ። ምንድን ነው ችግራቸው? እነዚህ የዘለፋድ ልጆች ችግር ምንድን ነው? እንዴት ወደ መገናኛው ዙፋን ያመጣቸው ወደ እግዚአብሔር ዙፋን፣ ወደ ትልቁ ድንኳን፣ የእግዚአብሔር የክብር ደመና ወደሚወርድበት ወደዛ ሊያመጣቸው የቻለ ጉዳይ ምንድን ነው? እንዴት ድፍረት ቢኖራቸው ነው? ምን አይነት ደፋሮች ቢሆኑ ነው? ሙሴ ወደሚገባበት ወደ እግዚአብሔር የመገናኛ ድንኳን ቀረቡ። Wow wow wow! ማን? የዘለፋድ ልጆች። እስቲ የስማቸውን ትርጉም እንመልከት። የስማቸውም ትርጉም The names of the daughters of scholars largely are in agreement. Scholar ኦች፣ የስነ መለኮት ባለሙያዎች፣ የመጽሐፍ ቅዱስ አስተማሪዎች ተስማምተው የስማቸውን ትርጉም ይነግሩናል። ያው እንዲህ ነው ይላሉ። አንደኛ ማህላ፣ ማህላህ ተብላ ትጠራለች። Forgiveness ማለት ነው፣ ይቅርታ። የስሟ ትርጓሜ ማህላ ምንድን ነው? ይቅርታ። Wow፣ ይቅርታ። የሁለተኛዋ ስም ነዋ፣ ነዋ ተብላ ትጠራለች። ነዋ ማለት movement ማለት ነው። መንቀሳቀስ፣ መሄድ፣ የማትቆም ማለት ነው። መንገደኛ፣ ተጓዥ ማለት ናት። Movement፣ የምትንቀሳቀስ፣ አንድ ቦታ ላይ አትገኝም። ትናንት ዛሬ በነበረችበት አይደለችም፣ እየተጓዘች ናት፣ ተጓዥ ናት። Movement። ሁለተኛዋ የሶስተኛዋ ትርጉም ሚልካ ሲሆን queen ማለት ነው፣ ወይም ደግሞ ንግስት። ተመልከቱ፣ ይቅርታ፣ በእንቅስቃሴ፣ ንግስት፣ ንግስት። የአራተኛዋ ትርጉም ቲርዛ means pleasing፣ አስደሳች፣ የምታስደስት ማለት ነው። ቲርዛ ወይም ደግሞ የምታስደስት። የአምስተኛዋ ትርጉም ሆግላ፣ እንግሊዘኛው ዕብራይስጡ ሆግላ ነው የሚላት። ሆግላ ወይም ደግሞ circling፣ መዞር፣ በ circle ላይ መዞር፣ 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 መዞር ነው፣ መዞር፣ circling። ስለዚህ የእነዚህ ሴቶች ልጆች ስም አንደኛ ይቅርታ፣ ሁለተኛ movement፣ ሶስተኛ ንግስት፣ አራተኛ አስደሳች፣ አምስተኛ የምትሽከረከር፣ የምትዞር። ስማቸው ራሱ የምድረ በዳውን ምንነት የሚናገር ነው።
የምድረ በዳውን ሁኔታ የሚናገር ነው። ባለፈው ትምህርታችን እንዳየነው እስራኤላውያን ወጥተው ወደ ራፈዲም መጡ። ያም ደግሞ ወደ ረፍት ምድር ማለት ነው። ወደዛ በዛ movement እንቅስቃሴ ያደርጋሉ። ይዞሩታል። በምድረ በዳው መዞር ነው። ረጅሙን በቅርብ ጊዜ የሚሄዱት መንገድ እግዚአብሔር እንዲዞሩት አደረገ። በዛ ጉዞ ላይ እንዲዞሩ አደረገ። በአመፀኝነታቸው፣ በእምቢተኝነታቸው ይዞራሉ። የአራተኛዋ ስም ያንን ያመለክታል። ምትዞር፣ መዞር መዞር። በዛ ሁሉ ግን ደስታ ያላቸው፣ ደስታ አለ፣ የልጆቹ ስም ይቅርታ አለ፣ የእግዚአብሔር ምሕረት ቸርነትን ያሳያል። ደስ ደስ የሚሉ ናቸው። ንግስትም ናቸው። ንግስት ማለት ምን ማለት ነው? የእግዚአብሔር ወራሾችን ሊወርሱ የተጠሩ፣ እኛ ነገስታትና ካህናት ተብለን ትጠራናለን። ስለዚህ በድሮ ዘመን ከግብፅ ወጥተው እነዚህ ግማሾች ምናልባት ምድረ በዳ ላይ ተወልደው ሊሆን ይችላል፣ ወይም ግብፅ ላይ ተወልደው ይችላል፣ አናውቅም። ነገር ግን የነሱ የስማቸው ታሪክ እንዲህ ከሆነ ወደ ስራቸው እንሂድና እናንብብ። ከዮሴፍ ልጅ ከምናሴ ወገን የምናሴ ልጅ የማኬር ልጅ የገለአድ ልጅ የኦፌር ልጅ የዘለፋድ በሉት እንግዲህ የሰጸለ ምናምን የሚሉትን አማርኛውን ተውት። የዘለፋድ ሴቶች ልጆች ቀረቡ። ቀረቡ። ወደ ምን ቀረቡ? ወደ እግዚአብሔር ቀረቡ። ወደ ምን ቀረቡ? የእነዚህም ሴቶች ልጆች ስም ማህላ፣ ኖአ፣ ኤግላ፣ ሚልካ፣ ቲርጻ ነበረ። በመገናኛውም ድንኳን ደጃፍ አጠገብ በሙሴና በካህኑ ባላዛር ባለቆችም በማኅበሩ ሁሉ ፊት ቆሙ። በመገናኛው ድንኳን በሙሴ ፊት፣ በእግዚአብሔር ዙፋን ፊት፣ በእግዚአብሔር ድንኳን የክብር ደመና በሚመጣ በሚወርድበት ሰዎች ሁሉ በሚፈሩት በዛ ፊት ላይ እነዚህ ቆነጃጅት ቀረቡ። ቆነጃጅት ስላችሁ የፌስቡክ ቆነጃጅት አይደለም። ፊታቸውን እያዩ መከራቸውን ዛሬ ፊት እንደዚህ ይደርሰኛል። ፌስቡክ ከሊት እንደዚህ ለጠፈች፣ አረጋ ተመልከት እንጂ ከሊት እና አይደለም፣ እንደዛ አይደሉም። የእምነታቸው የውስጣቸው ንጹሕ የሆኑ በውስጣቸው ቁንጅና የእምነት ቁንጅና የተላበሱ ሴቶች ናቸው። ቀረቡ። ምንድን ምን አቀረባቸው? ወደ መገናኛው ድንኳን ለምንድን ነው የቀረቡት? እንዴት? ምን አይነት ድፍረት ነው? አባታችን በምድረ በዳ ሞተ። ምን አሉ? አባታችን በምድረ በዳ ሞተ። በእግዚአብሔር ፊት ሲያቀርቡ ተመልከቱት። በመገናኛው ዙፋን በሙሴ ፊት ቀርበው አባታችን በምድረ በዳ ሞተ፣ አብረን ተጓዝን፣ ከግብፅ ወጣን፣ መንገድ ላይ እያለን ተጉዘን መጥተን፣ አባታችን ግን ምድረ በዳ ላይ ሞተ። አባታችን በምድረ በዳ ሞተ፣ በራሱ ኃጢአት ሞተ እንጂ ከቆሬ ጋር በእግዚአብሔር ላይ በተሰበሰቡ ወገን መካከል አልነበረም። ወንዶች ልጆች አልነበሩትም። ምን አሉ? አባታችን በምድረ በዳ ሞተ፣ በራሱ ኃጢአት ሞተ። እንግዲህ በምን አይነት ሁኔታ እንደሞተ መጽሐፍ አይነግረንም። ምናልባት ሰላዮችን ሙሴ በላከ ጊዜ በተመለሱ ጊዜ ሽማግሌ ስለነበር ገብቶ ኧረ አንሄድም ብሎ ሊሆን ይችላል። ምንም ብቻ ሞተ። በራሱ ኃጢአት እንደሰራ ይነግሩናል። ልጆቹ ምን ይላሉ? አባታችን በምድረ በዳ ሞተ፣ ኃጢአትን በራሱ ኃጢአት ሞተ። ወንድ ልጅ አልነበረውም። እኛ ሴቶች ልጆች ነን። Wow! የአባታችንም መካከል አልነበረም፣ ወንዶች ልጆችም አልነበሩትም። ዘሁልቁ 27 ነው እያነበብኩ ያለው ቁጥር 4። ወንድ ልጅ ባይኖረው የአባታችን ስም ከወገኑ መካከል ለምን ይጠፋል? በአባታችን ወንድሞችስ መካከል ርስትን ስጠን አሉት። እንግዲህ እግዚአብሔር አስቀድሞ ለሙሴ ትእዛዝን ሰጠው። ትእዛዝ ሲሰጠው ምንድን ነው? በየወገን በየወገኑ ርስት አድርገህ ከፋፍለህ ምድርን ትሰጣታለህ፣ ወደሚደርሱበት ምድር ትሰጣለህ፣ አንተ ግን አትሄድም ተብሎ ተነግሮታል። እነዚህ ሴቶች ይህን ነገር ይሰማሉ። እነዚህ ሴቶች ከግብፅ የወጡ ናቸው።
የእምነት አርበኞች የሆኑት ታላላቅ ተብለው የተጠሩት እነ አሮን በምድረ በዳ ሲቀሩ በኃጢአታቸው፣ እነ ማርያም መንገድ ላይ ሲቀሩ በኃጢአታቸው፣ ታላላቅ የተባሉት ሁሉ በምድረ በዳ በማጉረምረምና በእግዚአብሔር ላይ በመነሳት መንገድ ላይ ተውጠው ሲቀሩ ያዩ፣ በእምነት ጸንተው የቆሙ እስከ መጨረሻው ድረስ የተጓዙ እነዚህ ወርቅ የሆኑ የእግዚአብሔር ወርቅ የሆኑ እንቁ የሆኑ ሴቶች ልጆች እምነታቸውን ያሳየናል። ምን አሉ? አባታችን ሞተ፣ ስለዚህ ርስት ያስፈልገናል አሉት። ሙሴ አውርስ ተብሏል። እነዚህ ግን ሴቶች ስለሆኑ ተዋቸው። ሴቶች ስለሆኑ ተዋቸው። እግዚአብሔር አውርስ ነው ያለው። እሱ ግን ሙሴ ግን ለወንድ ለወንድ ሁሉ እንዲወርሱ አውርስ ብሎ ለሴቶች ምንም ሳይሰጥ ወደ ታች ስንመለከት እድሜው እንደደረሰ ወደ መጨረሻው ሰዓት ላይ እንደሆነ እስከዚህ ድረስ ሳያጉረመርሙ ምንም ሳይሉ ከአለት ውሃ እየጠጡ መናን እየበሉ በምድረ በዳ በእግዚአብሔር ጎዳና ተጉዘው እዚህ የደረሱ እንቁ የሆኑ የእግዚአብሔር ሴቶች ልጆች እንደሆኑ መጽሐፍ ያስተምረናል። አባታችን ሞተ፣ እግዚአብሔርን ባለመስማቱ፣ እኛ ግን ሰምተናል። እኛ ግን እግዚአብሔርን ተከትለን እዚህ ደርሰናል። ርስት ያስፈልገናል። Wow! ሙሴ ዳ ገባ። ሙሴም ነገራቸውን በእግዚአብሔር ፊት አቀረበ። Wow! እንግዲህ መጀመሪያ ትዝ ይላችሁ እንደሆነ አስቀድመው ወደ ሙሴ አይመጡም። የካህኑ የሙሴ ዮቶር እንዳስተማረው መጀመሪያ ከታች ያሉ በ10 አለቃ፣ በ50 አለቃ፣ በ1000 አለቃ ከፋፍላቸውና ከዛ ራሳቸው እንትን ይበሉ እንጂ አንተ ልትሸከም አትችልም ብሎ ስላለው ከታች ነው የተነሱት። እነዚህ አሁን ላይ ወጡና እግዚአብሔር ዙፋን ፊት ላይ ቀረቡና ሽማግሌውን ሁሉ እንትን ብለው ርስት ያስፈልገናል፣ ውርስ ያስፈልገናል ብለው ሙሴን ገጠሙት። እኛ በእምነት አባታችን ቢሞት እንኳን እምቢ ባይታዘዝ ግን እኛ ግን እግዚአብሔርን ታዘን በእግዚአብሔር መንገድ ተምረን በእግዚአብሔር ጎዳና ተጉዘን እዚህ ድረስ መጠናል፣ ርስት ያስፈልገናል አሉት። ኦ ሙሴም ነገራቸውን በእግዚአብሔር ፊት አቀረበ። ወደ ምን ሄደ? ወደ ውስጥ ገባ ጥያቄያቸውን ይዞ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ የዘለፋድ ልጆች እውነት ተናግረዋል። አላወቅክም እንጂ እነዚህ ሴቶች ልጆቼ እውነት ተናግረዋል፣ እውነተኞች ናቸው። የዘለፋድ ሴቶች ልጆች እውነት ተናግረዋል። በአባታቸው ወንድሞች መካከል ርስት ድርሻ ስጣቸው። የአባታቸውን ርስት ለእነርሱ አሳልፈህ ስጥ ስጥ። እግዚአብሔር ምን አለ? ለእነዚህ ሴቶች ልጆች ከግብፅ ወጥተው እዚህ ድረስ በእምነት ለተጓዙ ብዙ መንገድ ምድረ በዳ ሲቀር፣ እነዚህ ግን ከነአን ሊሻገሩ የተዘጋጁ ናቸው። ሙሴ እንደሚወሰድ ስለሚያውቁ ነው። ሙሴ አትሄዳትም አትወርስም ስለተባለ ከመወሰድ በፊት አንድ ነገር አድርግ፣ ንገረን፣ ስጠን፣ ውርሳችን ስጠን አሉት። የዘለፋድ ሴቶች ልጆች፣ እነዚህ የእምነት አርበኞች፣ እነዚህ አስገራሚ አስደናቂ የሆኑ የእግዚአብሔር ዙፋን ጉዳያቸው ወደ እግዚአብሔር ዙፋን ገባ። እግዚአብሔርም ርስት አድርገህ ትሰጣቸዋለህ አለ። ይህም ብቻ አይደለም። በተለይም ደግሞ በምዕራፍ ሌላ ቦታ ላይ ልውሰዳችሁና ወደፊት እናጠነዋለን። እነዚህ የዘለፋድ ልጆች በቀላሉ የምናያቸው አይደሉም። ብዙ ነገርን እንማርባቸዋለንና ወደ ቁጥር ምዕራፍ 36 ላይ በዚሁ መጽሐፍ ላይ በዘሁልቁ ወደ መጨረሻው ማለት ነው። ወደ መጨረሻው የመጨረሻው ምዕራፍ የነሱ ነው። በአጠቃላይ ወደፊት እናነበዋለን። ከዮሴፍ ልጆች ምዕራፍ 36 እናነብላችሁ። ከዮሴፍ ልጆች የማን ዘር ናቸው? የዮሴፍ ዘር ናቸው። ዘራችን እኛ የዮሴፍ ነው። ስለዚህ አባታችን ሙቷል። ዛሬ እኛ የእግዚአብሔር ልጆች ርስት ያስፈልገናል፣ ርስት ያስፈልገናል። ወደ እግዚአብሔር ቀረቡ። ከዮሴፍ ልጆች ወገን የምናሴ ልጅ የማኪር ልጅ የገለዓድ ልጅ ወገን 36 ነው። ዘሁልቁ 36 ወገን አለቆች ቀረቡ። በሙሴና በእስራኤል ልጆች አባቶች አለቆች ፊት ተናገሩ። አሉም ምድሪቱን ለእስራኤል ልጆች ርስት አድርገህ በዕጣ ከፍለህ ትሰጥ ዘንድ እግዚአብሔር አንተን ጌታህን አዘዘ። እግዚአብሔርም የወንድማችን የዘለፋድን ርስት ለሴቶች ልጆች ትሰጥ ዘንድ አንተን ጌታችንን አዘዘ። ከሌላም ከእስራኤል ልጆች ነገድ ባል ቢያገቡ ርስታቸው ከአባታቸው ርስት ይነቀላል፣ እነርሱም ለሚሆንበት ለሌላው ነገድ ርስት ይጨመራል። እንደዚህም ርስት ዕጣ ይጎላል። ስለዚህ ማግባት ያለባቸው ከራሳቸው ክርክር ተነሳ። ሴቶች ከሆኑ ታዲያ እንዴት ነው የሚሆነው? ከሴቶች ከሌላው ወገን ማግባት አለባቸው ወይስ ከራሳቸው ወገን ከራሳቸው ጎሳ ነው? ጥያቄው ተነሳ እና ያንን በዛ ጉዳይ ላይ ነው እንትን የሚለው ለሚሆኑት ለሌላ ለእስራኤል ልጆች ለኢዮቤል እያለ ይናገራል። ከሚገርማችሁ ምን ሆነ መሰላችሁ? ወደ ቁጥር 10 ጀምሮ እግዚአብሔርም ሙሴን እንዳዘዘው እንዲሁ የዘለፋድ ሴቶች ልጆች አደረጉ። እግዚአብሔርም ሙሴን እንዳዘዘው የዘለፋድ ሴቶች ልጆች አደረጉ። አያችሁ፣ ስራቸው በምን የተመዘነ ነው? በእግዚአብሔር ቃል የተመዘነ ነው። ዛሬ እኛ ስለለፈለፍን፣ ስለ ጮህን፣ ወይም ስለወጣን፣ ስለወረድን፣ ስለዛ በእግዚአብሔር ቃል ላይ፣ በእግዚአብሔር ጎዳና ላይ፣ በእግዚአብሔር እምነት ላይ፣ በእግዚአብሔር ሕግና ስርዓት ላይ የተመሰረትን የእግዚአብሔር ሕዝቦች እንደ ዘለፋድ ሴቶች አደረጉ። ወደፊት እናነበዋለን። ቁጥር 10፣ 36 10 ሴቶች ልጆች እንደዚህ እንደ ሙሴ እስራኤል አላደረጉም። እስራኤል አብዛኛዎቹ ምድረ በዳ ቀሩ። ሙሴ ራሱ እነሱ ጋር አልገባም። እነዚህ ሴቶች ልጆች ግን እግዚአብሔር እንዳዘዘው አደረጉ። ከራሳቸው ጎሳ ነው የሚያገቡት፣ ከራሳቸው ወገን ነው የሚያገቡ፣ ከሌላ ወገን ሄደው አያገቡም። የክርስቲያን ምሳሌ ናቸው። እኛ የሚያገባው ክርስቲያን ክርስቲያንን ነው እንጂ ከራሱ ጎሳ ወጥቶ ዓለማዊውን ወይም ሙስሊሙን ወይም ሌላውን አያገባም። የተሰጠን እኛ በክርስትና ይሄ ነው። እነዚህ ደግሞ እግዚአብሔር ለእኛ ምሳሌ የሆኑ ዘንድ አስቀድሞ ያስቀመጣቸው የዘለፋድ ሴቶች ልጆች ናቸው። ስለዚህ ወደ እግዚአብሔር ጉባኤ ቀርበው፣ ወደ እግዚአብሔር ፊት ቀርበው ርስት ያስፈልገናል፣ ርስት ይሰጠን ብለው ሙሴንም እንኳን ግራ እስኪያጋቡት ድረስ ወደ እግዚአብሔር ዙፋን እንዲገባ አደረጉት። እነዚህ ከምድረ በዳ የወጡ ናቸው። በረሃብ በጥማት በምንም አላጉረመረሙም። ሲያጉረመርሙ አናይም። በምንም ታላላቅ የሆኑት እንኳን ሲወድቁ እነሱ በእምነታቸው የጸኑ በእግዚአብሔር መንገድና በእግዚአብሔር ጎዳና በአባታቸው መንገድ አልሄዱም። በአባታቸው አይደለም፣ በእግዚአብሔር መንገድ አባታችን አሉ። መንገድ ላይ ቀረ፣ በኃጢአቱ ነው። እኛ እናውቃለን። እኛ ግን በቅንነትና እግዚአብሔርን በመፍራት መጠናል። ወደ ተስፋይቱ ምድር ደርሰናል። አሁን ርስት ይገባናል። የነሱ ጥያቄ ያመጣውን ተመልከቱት። ምን አለ እግዚአብሔር? የዘለፋድ ልጆች እውነት ተናግረዋል። በአባታቸው ወንድሞች መካከል ርስት አድርገህ ስጣቸው፣ የአባታቸውንም ርስት ለእነርሱ አሳልፈህ ስጥ። ለእስራኤል ልጆች እንዲህ ብለህ ንገራቸው። አዲስ ሕግ ተጨመረ። ማብራሪያ መጣ። አሁን በእነሱ ምክንያት ተመልከቱት ያመጡትን ጉድ። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሰው ቢሞት ወንድ ልጅ ባይኖረው ርስቱ ለሴት ልጁ ይለፍ። ማብራሪያ ከሕጉ ላይ ተጨመረ። ይህ የመጨረሻው ሕግ በተለይም ደግሞ ምዕራፍ 16 በዘለፋድ ልጆች ነው የተሰጠው። እግዚአብሔር አምላካችን 27 ላይም እንደዚሁ ነው የሚለው። ምን አለ? No ሙሴ ይህን አስተውላለሁ። ሴት ልጅ እንኳ ሴት ልጅ ወራሽ ናት። እንደ እስልምና ግማሽ አይደለችም ወይም እንትን አይደለችም። ራሷን ችላ ወራሽ ናት፣ ትወርሳለች። ሙሉ የመውረስ መብት ያላት በእግዚአብሔር ፊት ከወንዱ ጋር በምንም የማታንስ የእግዚአብሔር ፍጡር፣ የእግዚአብሔር ዕቃ፣ የእግዚአብሔር ውድ ልጅ ናት ሴት ልጅ። ስለዚህ እግዚአብሔር አምላክ ምን አለ? ለእስራኤል ልጆች እንዲህ ብለህ ንገራቸው፣ የዘለፋድ ልጆች ይህን አቅርበውታልና ለዘለፋድ ልጆች በወጣው ሕግ መሰረት አለ እግዚአብሔር ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሰው ቢሞት ወንድ ልጅም ባይኖረው ርስቱ ለሴት ልጁ ይለፍ፣ ይሰጣል። ለሴት ልጁ ይለፍ። ወንድ ስለሌለው ብለህ ሴቶች ልጆችን ምድረ በዳ እንዳጥላቸው። ወንድ አልተወለደምና በእነሱ ስም ወራሽ ሆኖ የሚመራቸው የለምና ብለህ እነሱ ሴቶች ልጆች ስለሆኑ ሜዳ ላይ እንዳትጥላቸው አለ እግዚአብሔር። ስለዚህ ወራሽ ይሆናሉ አለ። ሴት ልጅም ባትኖረው ርስቱን ለወንድሞቹ ስጡ። ወንድሞቹም ባይኖሩት ርስቱን ለአባቶቹ ወንድሞች ስጡ። የአባቱም ወንድሞች ባይኖሩት ከወገኑ ለቀረበ ዘመድ ርስቱን ስጡ። ለዘመድ ትሰጣለህ አለው። እነዚህ ሴቶች ያመጡትን ጉድ ተመልከቱ። እግዚአብሔር ዘንድ እግዚአብሔር ይህን የጠበቀው ዝም ብሎ ነው። ዝም ብሎ አይደለም። ለእኛ ለትምህርት ይሆንልን ዘንድ ዝም ብሎ ሙሴን ጠበቀውና መጨረሻ ግን ነው ይህን ሕግ አስቀምጥ። የዘለፋድ ልጆች ዋናዎች ናቸው። እነዚህ እንቁዎች ናቸው። ስለዚህ ሴት ልጆቼ እኩል ወራሾች ናቸው። የእኔ ሴት ልጆች ወራሽ ናቸው። የሰራዊት ጌታ እግዚአብሔር ወንድም ርስቱን ለአባቱ ወንድሞች ስጡ። የአባቱም ወንድሞች ባይኖሩት ከወገኑ ለቀረበ ዘመድ ርስቱን ስጡ፣ እርሱም ይውረሰው። እግዚአብሔርም ሙሴን እንዳዘዘ ለእስራኤል ልጆች ሥርዓትና ፍርድ ይሁን። ሥርዓትና ፍርድ ይሁን። በማን ምክንያት የመጣ? በዘለፋድ ልጆች፣ በሴቶች ልጆች፣ ዕንቁ በሆኑ በማህላ፣ በኑአ፣ በኤግላ፣ በሚልካ፣ በቲርጻ የመጣ ሕግ እግዚአብሔር አምላካችን ያቀረበው ሕግ ነው። ስለዚህ ልጆቼ ወራሾች መሆን አለባቸው አለ። እንዲያውም ለሌላው ሰው ሁሉ የቆሙ አስገራሚ የሕግና ስርዓት ደንብ እናንተን እንዲወጣ ያደረጉ የእምነት አርበኞች፣ የእግዚአብሔር ልጆች፣ የዘለፋድ ሴቶች ልጆች እነዚህ አያስደስቱም እንዴ? ንግስት አይደሉም እንዴ? ንግስት ናቸው፣ ይወርሳሉ። ስማቸውን አንዷ ንግስት ናት፣ ሚልካ ንግስት። ወራሾች ናቸው። ከነገስታት ጋር አብረው የሚወርሱ ልጆቼ ናቸው አለ እግዚአብሔር። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ስሙ የተባረከ ይሁን። ስለዚህ እነዚህ የዘለፋድ ሴቶች ልጆች በሚቀጥለው ሳምንት ወይም ደግሞ ነገ እግዚአብሔር ቢፈቅድ ሁኔታው ቢስተካከል፣ አሁን ስነው ምናምን ትንሽ ችግር እያመጣብኝ ነው። ቀጣዩን ትምህርቴን አቀርባለሁ። የዘለፋድ ሴቶች ልጆች ዛሬ እንደነሱ ናችሁ ወይስ እንዴት ነው? መንገዳችሁ እንዴት ነው? ጎዳናችሁን በምን ትመዝናላችሁ? የዘለፋድ ልጆች እስከ መጨረሻው በምድረ በዳ ከግብፅ ሲወጡ ወርቅና ብር እንኳን ያገኙትን ለእግዚአብሔር ቤት ማሰሪያ የሰጡ፣ አብረው ከሴቶች ጋር የተጓዙ እነ ታላላቅ የሆኑት ሲወድቁ በኃጢአታቸው እንትን ሲሉ እነሱ ግን እግዚአብሔርን ፈርተውና እግዚአብሔርን ታዘው በመጨረሻው የወረሱ፣ ትውልዱ ሁሉ ምድረ በዳ ሲቀር እነሱ ምድረ በዳውን የተሻገሩ አስገራሚ የሆኑ የእምነት አርበኞች የዘለፋድ ልጆች ናቸው። ዛሬስ እናንተ ሴቶች ልጆች ምን ይመስላችኋል? ምን ይመስላችኋል? በዚች በቅባት በእንትን በቅባት ነው መከራችሁ የምታዩ ወይስ ልትወርሱ ሁልጊዜ ተጋድሎ ታረጋላችሁ? እነዚህ ተጋድሎ አድርገው ነው ህዝቡ ሁሉ አባታችን አምጾ ነው የሞተ፣ እኛ መጠናል። በአባታቸው ላይ እንኳን ፈረዱበት። አይደራደሩም። የማይደራደሩ የእምነት አርበኞች የእግዚአብሔር ሴቶች ልጆች፣ የዘለፋድ ልጆች። ዛሬስ እናንተ ምን ያስጨንቃችኋል? በዚህ ምድረ በዳ አሁን ባለንበት በሰዶምና በገሞራ ምድረ በዳ ምንድን ነው የምታረጉት? ስለ ፊታችሁ ነው የምትጨነቁ? ስለ ቅባታችሁ ነው የምትጨነቁ? ስለ ልብሳችሁ ነው የምትጨነቁ? ስለ ምንድን ነው? ወይስ እንደ ዘለፋድ ልጆች በእምነት ጸንታችሁ እየተጓዛችሁ እግዚአብሔርን እያስደሰታችሁ እግዚአብሔር እንዳዘዘው አደረጉ። እግዚአብሔር እንዳዘዘው አደረጉ። ለሌላው ሁሉ ጥላ ሆኑ። ለሌላው ሁሉ ሕግ እንዲወጣ ለሴት ልጆች ቆሙ። ከዚህ ወዲህ ምንድን ነው? እኛ እግዚአብሔር ሴቶችን እንትን አይልም። ባክህ ባክህ፣ ሰይጣን ነው እንደዛ የሚለው። እንደዛ ነው። ሰይጣን ሁልጊዜም ለስላሳ ቃል፣ እግዚአብሔር እኮ እናንተን ጨቁኖ እናንተን ምን ብሎ ምናምን ነው። ሌባ በይው፣ ሌባ ነው እሱ። ኢየሱስ አይደለም። አመንዝራይቱ በመጣችበት ጊዜ ግን ወንዱን ትተው ሴቷን ባመጡበት ጊዜ okay አመጣችኋት፣ አዎ፣ ወንዱ የታል አላለም። ግን እናንተ ኃጢአት የለባችሁም ውገሯት። ትዝ ሲላቸው ያመጡት ወንዱን ብቻ፣ ሴቱን ብቻ፣ ሴቷን ብቻ ነው። ወንዷን ትተዋል። ስታመነዝር ተገኘች ነው። ብቻዋን ያመነዘረችው ነው። ወንድ አለ። እግዚአብሔር ያለው ሁለቱም ነው ያለ። እነሱ ግን የእግዚአብሔር አምላካችን እንዲህ አይነት እጹብ ድንቅ የሆነ አምላክ ነው። እነዚህ ደግሞ እጹብ ድንቅ የሆኑ የእምነት አርበኞች ሴቶች እህቶቻችን፣ እንደነሱ አይነት ልብ እግዚአብሔር ይስጠን፣ እግዚአብሔር ይርዳን፣ እግዚአብሔር ያግዘን። በጎዳናችን ሁሉ ከእኛ ጋር ይሁን። አስረዘምኩት። በሌላ ፕሮግራም እስክንገናኝ የእግዚአብሔር ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። በሌላ ፕሮግራም እስክንገናኝ ደህና ሁኑልኝ። Bye።